ነቢዩ የእግዚአብሔር መንፈስ በራእይ እንደወሰደው እና ያየውን ነገር ነው የሚነግረን። የጌታ መንፈስ ያሳየውን ነገር ነው የሚነግረን። ምን አይነት ቦታ ወሰደኝ ይላል? አጥንቶች የሞሉበት ሸለቆ ወደዛ ወሰደኝና በዙሪያቸውም አሳለፈኝ ይላል። እና ምን ነበር ይላል? እነዚህ አጥንቶች እጅግ ብዙ ናቸው ይላል። እናም ደግሞ እጅግ ደግሞ ደርቀው ነበር ይላል። እጅግ ብዙ እና እጅግ የደረቁ አጥንቶች ናቸው። አጥንት በራሱ ደረቅ ነው አይደል? እጅግ ሲደርቅ ደግሞ አስቡት። እጅግ ደግሞ ደርቀው ነበር ይላል። እና ያየው ራእይ ይሄን ነበር። እና እግዚአብሔር አምላክ በኋላ ላይ የራእዩን ትርጉም ሲነግረው እነዚህ ያየሃቸው አጥንቶች የእስራኤል ቤት ሁሉ ናቸው ብሎ ይነግረዋል። እና እነዚህ ህዝቦች ስለ ራሳቸው ምን እያሉ ነው? በራእይ እንደዚህ ነው እግዚአብሔር እኚህ ህዝቦች እንደዚህ ናቸው እያለ ነው። ህዝቡስ ምን ይላል ሲባል ህዝቡ ራሱ ምን ይላል? አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ይላል። ህዝቡ ራሱ ስለ ራሱ ማለት ነው። Understand አድርጓል ማለት እግዚአብሔር ስለ ህዝቡ የሚለውና ህዝቡ የሚለው ተመሳሳይ ነው። ህዝቡ ራሱ ተስፋ የቆረጠ፣ ተስፋችን ተቆርጧል፣ ፈጽመን ተቆርጠናል፣ አጥንቶቻችን እጅግ ደርቀዋል የሚል ህዝብ እናገኛለን። እና እግዚአብሔር ስለዚህ ህዝብ ምን አለ? ከዛ በኋላ ያለውን ቦታ ስናይ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን ብሎ ጠየቀኝ ይለዋል። ጌታ ሆይ አንተ ታውቃለህ አለው። ምክንያቱም ከባድ ስለሆነበት ማለት ነው። አዎም ለማለት እጅግ ደርቀዋል፣ ብዙ ናቸው፣ ተበትነዋልና ጌታ ሆይ አንተ ታውቃለህ አለው። እና እግዚአብሔር ተናገረው እንደሚሰበስባቸው፣ restore እንደሚያደርግ፣ እንደሚያድስ፣ እንደገና እንደሚሰራ እግዚአብሔር ሲናገረው እናያለን። እሰበስባለሁ፣ ይህንን አጥንት አገናኛቸዋለሁ፣ ጅማትን እሰጣቸዋለሁ፣ ስጋን በላያቸው አደርጋለሁ፣ ቁርበትን እዘረጋና አቆማቸዋለሁ ይላቸዋል። ከዛ በኋላ ምን እንደሚል ታውቃላችሁ? መንፈሴንም በውስጣቸው አሳድራለሁ፣ ሕያዋንም ይሆናሉ ይላል። ሃሌሉያ! ሕያዋንም ይሆናሉ። አያችሁ፣ እጅግ የደረቀ እጅግ የደቀቀ ነገር ነው። እግዚአብሔር እሰበስባለሁ፣ እንደገና እሰራለሁ፣ አቆማቸውና መንፈሴን በውስጣቸው ሳሳድር ምን ይሆናሉ? ሕያዋን ይሆናሉ፣ ታላቅ ሰራዊት ሆነው ቆሙ ይላል። ራእዩንም ሲናገር ተናገር ሲለው ሲናገር ጅማት አጥንት ከአጥንት ጋር ሲገናኝ፣ ጅማት ሲዘረግ፣ ስጋ በላያቸው ሲወጣ፣ ቁርበት በላያቸው ተዘረጋና ቆሙ ይላል። ከዛ በኋላ ለነፋስ ትንቢት ተናገር፣ ንፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ አለው። እንዳዘዘኝም ትንቢትን ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊትም ሆነው በእግራቸው ቆሙ ይላል። እግዚአብሔር ይባረክ። ሰበሰበ። አያችሁ፣ መንፈስ ቅዱስ ሕያው አደረገ። ያንን የደረቀን ነገር ሰብስቦ ሕያዋን አደረጋቸው፣ አደሰ ማለት ነው። ሃሌሉያ። ሁለተኛው የምናየው ክፍል ደግሞ ኢሳይያስ ምዕራፍ 61 ላይ ይገኛል። ልክ እንደዚሁ ክፍል ኢሳይያስ 61 ላይ ስንሄድም የተወሰነ ሐሳብ እናገኛለን። ይሄ በጣም የምታውቁት ክፍል ነው። ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። እግዚአብሔር ይባረክ። እዚህ ጋር የምናያቸውን ደግሞ ሰዎች እዚህ ጋር ያሉ ሰዎች ደግሞ ገና ሲጀምር ራሱ ምንድን ናቸው ይላል? ድሆች። Spiritual ነው እውነት ቃሉ የሚለንና ግን ምንድን ናቸው? ድሆች ናቸው ይላል። ድሆች። ከዛስ ልባቸው ምን የሆነ? የተሰበረ። ልባቸው የተሰበረ፣ የተማረኩ፣ የተማረኩ፣ ነፃነት የሌላቸው የተማረኩ ማለት ነው። Captives፣ የተወሰዱ፣ ተማርከው ያሉ፣ የፈለጉትን ማድረግ የማይችሉ፣ በምርኮ ያሉ፣ የታሰሩ፣ የታሰሩ ናቸው። በእስራት ያሉ፣ ነፃነት የሌላቸው፣ የታሰሩ፣ የሚያለቅሱ፣ ለሚያለቅሱትም ስለሚል የሚያለቅስ ህዝብ ደግሞ አለ፣ የሚያለቅሱ። በአመድ ፈንታ አክሊልን ይላላ። ስለዚህ ምን ላይ ናቸው? አመድ ላይ ናቸው። አመድ ምንድን ነው? ውርደት ነው አደለ? በውርደት ያሉ ናቸው። በውርደት ያሉ። ከዛ በኋላ ያዘኑ ደግሞ ናቸው። በሐዘን መንፈስ ፈንታ የደስታን መጎናጸፊያ ስለሚል ያዘነ ህዝብ። እዛኛው ጋር ያየናቸው የደረቀ ተስፋችን ጠፍቷል የሚል፣ ፈጽመን ተቆርጠናል። መቆረጥ እኮ አንድ ነገር ነው፣ ግን extreme ነው። ፈጽመን ተቆርጠናል ነው የሚሉት። ፈጽመን hope የሌለው መቆረጥ፣ ተስፋ የለም አብቅቷል የሚል ህዝብ። እዚህኛው ጋር ያሉትን ደግሞ ስንመለከት የታሰሩ፣ የተጨነቁ፣ ያዘኑ፣ ድሆች፣ በአመድ ላይ ያሉ፣ በውርደት ያሉ፣ የተማረኩ፣ ነፃነት የሌላቸው፣ በሌላ አካል ግዛት ውስጥ ያሉ ናቸው። ይህንንም ክፍል ስናይ እዚህ ክፍል ላይ ለምናገኛቸውም ሰዎች ይሄ ክፍል ትንቢት ነው። ሁለቱም ትንቢቶች ናቸው። ይሄኛውም ትንቢት፣ ይሄ ትንቢት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሊፈጸም ያለ ትንቢት ነው። እኛ እዚህ ውስጥ አለን። ሁላችንም ያዘኑ፣ የተጨነቁ፣ የታሰሩ የሚባሉ ውስጥ አለን። ዛሬ በክርስቶስ ኢየሱስ ነፃ ያገኘን እኛ ገና ደግሞ በነፃነት የሚያገኙትን ጨምሮ ያሉ ናቸው። እና ለነዚህ ሰዎች አሁን ላየናቸውም ደግሞ ሰዎች መታደሳቸው የመጣው በእግዚአብሔር መንፈስ ነው። እግዚአብሔር ይባረክ። ለምን መሰለህ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ከዛ በኋላ በዚህ መንፈስ ለነዚህ ላዘኑ መጽናናትን፣ ለታሰሩ መፈታትን፣ ሃሌሉያ፣ እሰብክ ዘንድ ነፃነትን፣ ሸክም የከበደባቸውን ሸክማቸውን አነሳ ዘንድ፣ ቀንበራቸውን እሰብር ዘንድ፣ ድሆች ናቸው ለነሱ የምስራቹን እሰብክላቸው ዘንድ ልኮኛል ይላል። የሚያለቅሱ ናቸው። እነዚህ የሚያለቅሱትን በሐዘን መንፈስ ፈንታ ምን እሰጣቸው ዘንድ ይላል? የምስጋናን መጎናጸፊያ፣ complete restoration ማለት ነው። የሐዘን መንፈስ የያዛቸው ወደ ምስጋና ማለት እኮ በጣም ብዙ ነገር ነው። ሁለቱ ጥጎች ማለት ነው አደለ? ከደስታ በኋላ የሚመጣ ነው ምስጋና ራሱ። ደስ ተሰኝተው በመደሰታቸው እስከሚያመሰግኑ ድረስ restore ያደርጋል የእግዚአብሔር መንፈስ። ይሄንን ነው እያለ ያለው። እንደዚህ አይነት መንፈስ ነው የእግዚአብሔር መንፈስ፣ የሚያድስ መንፈስ ነው። ሃሌሉያ! ተሐድሶን የሚሰጥ፣ ለሞተ ነገር ሕይወትን የሚሰጥ። ይሄው እኛ እኮ ምስክሮች ነን። ይሄ ቃል ስለኛ ስለሆነ አይደለ? የታሰርን፣ ብርሃን ያልበራልን የነበርን፣ ዛሬ በክርስቶስ ብርሃን በርቶልን ነፃ ሆነን፣ ከቀንበር ነፃ ሆነን፣ ከእስራት ነፃ ሆነን እዚህ አለን። ይህን የሰራው የእግዚአብሔር መንፈስ ነው። መንፈስ ቅዱስ የሚያድስ መንፈስ ነው። የተሃድሶ መንፈስ ነው። የሚያነሳ መንፈስ ነው። Restore የሚያደርግ እንደገና የሚሰራ መንፈስ ነው። የሚጠግን መንፈስ ነው። የሚያነሳ እንደገና የሚያቆም መንፈስ ነው። በእነዚህ ሁለቱ ክፍሎች ውስጥ ይህንን እናያለን። ይሄ ትንቢት ኢሳይያስ ምዕራፍ 61 ላይ ያለው ትንቢት ተፈጻሚነቱን ያገኘው ሉቃስ ምዕራፍ 4 ላይ ሄደን ስናይ ጌታችን ኢየሱስ ክርስቶስ በምድረ በዳ ከተፈተነ በኋላ በመንፈስ ቅዱስ ኃይል ከምድረ በዳ ተመለሰ ይላል። በመንፈስ ቅዱስ ኃይል ተመለሰ። ከዛ በኋላ ወደ አገልግሎት ጀመረ። እንደ ልማዱም ወደ መቅደስ ገባ ይላል። እንደ ልማዱም ወደ መቅደስ ገባ። ጌታ church አይቀርም ማለት ነው። እንደ ልማዱ ይገኛል ማለት ነው። እና እንደ ልማዱም ወደ መቅደስ ገባ እና የሚያነበውን መጽሐፍ ሰጡት። ከፈተ ኢሳይያስ 61ን። ዛሬ የምናነበውን ክፍል ነው። ያኔ ጌታ ኢየሱስ ያነበበው፣ ቅድም ያነበብነውን ክፍል፣ ቆሞ ያነበበው እሱን ክፍል ያንን አነበበና ቅድም እንዳልነው የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ያዘኑትንም አጽናና ዘንድ፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ ይሄን አንብቦ ተቀመጠ። ትኩር ብለው ሲመለከቱት ይሄ ቃል አሁን በጆሯችሁ ተፈጸመ አላቸው። ከዛ ተበሳጩ፣ ይዘውት ወጡ።
ግን ጊዜው ምንም ገና ስላልደረሰ ምንም አላረጉበትም። ከዛ በኋላ ያለውን ህይወቱን ግን ስንመለከት የዚህን ትንቢት ተፈጻሚነት እናያለን። እንደተናገረው፣ ትንቢቱ ላይ እንደተነገረው፣ እሱም ደግሞ ይሄ ቃል ተፈጸመ እንዳለው ወጣ። ምን ማድረግ ጀመረ? ይህንን ለድሆች ይሰበካል ያለውን ወንጌል መስበክ ጀመረ። ያዘኑትን ማጽናናት ጀመረ። ቀንበርን መስበር ጀመረ። ሸክምን ማራገፍ ጀመረ ማለት ነው። ሃሌሉያ። በማ? በመንፈስ ቅዱስ ኃይል። እሱ ራሱ ነው ያለው። እግዚአብሔር ወልድ መንፈስ ቅዱስ በእኔ ላይ ነው አለ። በዚህ መንፈስ ለድሆች ወንጌልን እሰብክ ዘንድ ተቀብቻለሁ። የታሰሩትን እፈታለሁ፣ ያዘኑትን አጽናናለሁ፣ ቀንበርን እሰብራለሁ። ስለዚህ ይህንን ነፃ የሚያወጣውን ወንጌል ይዞ ወጣ። እንደውም በከተማቸው እንዲቆይላቸው ፈልገውት እኛ ጋር ቆይ ሲሉት no, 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 no፣ ገና ብዙ አሉ፣ ይሄ የምስራች ወንጌል ሊነገራቸው የሚገቡ በመንፈስ ድሆች የሆኑ ገና ብርሃን ያልበራላቸው በቀንበር ያሉ በእስራት ያሉ ብዙ አሉ። ስለዚህ ይሄ የተቀበልኩት መንፈስ ገና ይሰራል። ስለዚህ ተውኝ እያለ ወደ ከተሞች ሲሄድ እናያለን። በአጋንንት የታሰሩትን ሲፈታ፣ በበሽታ የታሰሩትን ሲፈታ፣ የቆዘመን መንፈስ ከላያቸው ላይ ሲያነሳላቸው፣ ደስታን ሲሰጥ፣ በዚህ በውስጡ ባለው በመንፈስ ቅዱስ ነፃነትን እያደረገ ሲመላለስና ሲኖር እናያለን። ይሄ መንፈስ የተሃድሶ መንፈስ ነው። ስሙ ይባረክ። በጌታችን በኢየሱስ ክርስቶስ ላይ ነበረ። እያደሰ እየሰራ restore እያደረገ ሄደ። እንግዲህ ሁለቱም ክፍል ላይ ስናይ ሁለቱም ክፍል ጋር መታደስን ያመጣው ተሃድሶን የሰጠው ማን ነው? የእግዚአብሔር መንፈስ ነው። ተሃድሶን የሰራው የእግዚአብሔር መንፈስ ነው። የመጀመሪያው ክፍል ላይም እንዳየነው እንደዛ አይነት ከባድ ሁኔታ ውስጥ ለነበሩ በትንቢት ተሃድሷችሁ የሚመጣው ሕያዋን ሆናችሁ የምትቆሙት። የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው፣ ደቀናል፣ ተስፋችን ተቆርጧል ብለዋል። እውነት ነው፣ ሞተዋል ሁላ አላቸው። እነሆ እኔ መቃብራችሁን እከፍታለሁ ይላቸዋል። አያችሁ፣ የነበሩበት ሁኔታ ይህን ያህል ነው። ከመቃብራችሁም አወጣችኋለሁ፣ ወደ ምድራችሁም እመልሳችኋለሁ። አያችሁ፣ መመለስ የተሃድሶ አንዱ እመልሳችኋለሁ። ከዛ በኋላስ መንፈሴን በውስጣችሁ አሳድራለሁ፣ ሕያዋንም ትሆናላችሁ ይላቸዋል። እዚህኛው ጋም ስንመጣ ደግሞ የጌታ እግዚአብሔር መንፈስ በእኔ ላይ ነው ብሎ በዚህ መንፈስ ምን አደርጋለሁ? ተሃድሶን አደርጋለሁ። ምን አይነት ተሃድሶ? ድሆች ሆነው ተጨንቀው ላሉ፣ ታስረው ላሉት እንደገና እንዲነሱ፣ በሐዘን ያሉት ወደ ደስታ እንዲመለሱ፣ የተጨቆኑ ነፃ እንዲወጡ። እቺ የተወደደችውን የጌታን ዓመት እሰብክ ዘንድ የሚለው ዘሌዋውያን ምዕራፍ 25 ላይ እግዚአብሔር አምላክ ለእስራኤላውያን የሰጣት ትእዛዝ ነበረች። ወደ ተሰጧችሁ የተስፋይቱ ምድር በገባችሁ ጊዜ ይልና 50ኛውን ዓመት ለእናንተ ኢዮቤልዩ ይሆናል። በዛ ዓመት ከዛ ነው የመጣችሁ ሀሳብ። በዛ ዓመት ምን ይሆናል ይላቸዋል? ነፃነት፣ የነፃነት ዓመት ይሆናል። ባሮች ነፃ ይወጣሉ። ባሪያ የነበረው ሰው ባሪያውን ነፃ ይለቀዋል። ባሪያ ነፃ ነው በዛ ዓመት። ምድር ራሷ አትታረስም ይላል። ትተውታላችሁ፣ የሚበቅለውን ትበላላችሁ። Restore እንድታረግ ምድር ማለት ነው። ያቺ መሬት restore እንድታረግ ነፃ ታወጣላችሁ። ባሪያ የነበረ ንብረት ራሱ በዕዳ የተያዘ ይለቀቃል፣ ይመለሳል። የእግዚአብሔር ሕግ ነው። ያንን ነው የነፃነትና የ restoration ን ሀሳብ ነው እዚህ ጋር አምጥቶ ነብዩ ሲናገር የምናየው። የተወደደችው የጌታ ዓመት የምትባለው እሷ ናት። Restore የሚደረግበት፣ እስራት የሚፈታበት፣ ባሪያ ያለው ባሪያውን በነፃ የሚለቅበት፣ የተወሰደ ንብረት በዕዳ ተይዞ ንብረት የተወሰደበት ሰውዬ ንብረቱን ለመጀመሪያ ለዋናው ባለቤት የሚመለስበት፣ ባሮች ወደ ቤታቸው የሚመለሱበት፣ ሌላ ሰው እያገለገሉ የነበሩ ያንን ከባርነታቸው ነፃ ወጥተው ወደ ነበሩበት ወደ original ማንነት ወደ ነፃ ሰውነት የሚመለሱበት። ዘሌዋውያን ምዕራፍ 25 ቁጥር 10 ላይ አለ ይሄ ሀሳብ። ይሄን ደንግጎላቸዋል እግዚአብሔር። ያንን ነው ስለ restoration ሀሳብ ነው አምጥቶ እዚህ ጋር የተወደደችውን የጌታን ዓመት የሚላት። ስለዚህ ሁለቱም ክፍል ላይ ስናይ ይህንን ተሃድሶ ያመጣው የጌታ መንፈስ ነው። የእግዚአብሔር መንፈስ የተሃድሶ መንፈስ ነው። የእግዚአብሔር መንፈስ እንደገና restore የሚያደርግ፣ የወደቀን የሚያነሳ፣ የተበላሸን የሚሰራ፣ የታሰረን የሚፈታ፣ ቀድሞ ወደ ነበረ ማንነት ወደ ክብር የሚመልስ፣ የተዋረደን እንደገና ወደ ክብር፣ የተጨነቀን ወደ ነፃነት የሚመልስ መንፈስ ነው። ስሙ የተባረከ ይሁን። ታዲያ ዛሬ የጌታ መንፈስ ምን ማደስ ይፈልጋል? በሁለቱም በተለያዩ ሁኔታዎች ውስጥ ሲያድስ አይተናል። መንፈስ ቅዱስ ምን ማደስ ይፈልጋል ዛሬ? ያ ሕያው መንፈስ ዛሬ አለ በእኛ መካከል አይደለ እንዴ? እየሰራ አለ። ምን ሊያድስ ይፈልጋል? ከዚህ ማህበር ምን ማደስ ይፈልጋል? ከኛ ምን ማደስ ይፈልጋል? ብዙ የሚሰራ እንደሆነ አውቃለሁ።
ዛሬ ግን የጌታ መንፈስ እንደ ጉባኤ፣ እንደ ማህበር ግን ቤተ ክርስቲያን እቺ ማህበር ወደ ሙሉ ስራዋ፣ ወደ ሙሉ ተግባሯ እንድትመለስ ወደዛ ማደስ ይፈልጋል። ቤተ ክርስቲያን ወደ ሙሉ አቅሟ፣ ወደ ሙሉ ስራዋ፣ ወደ ሙሉ ተግባሯ፣ ወደ ሙሉ ታስኳ፣ ወደ ተሰጣት ከእግዚአብሔር ወደ ተቀበለችው ወደ ሙሉ የስራ ዝርዝሯ እንድትመለስ ይፈልጋል። ያንን በማድረግ ማደስ ይፈልጋል መንፈስ ቅዱስ። ዛሬ ቤተ ክርስቲያንን ወደ ስራዋ መመለስ ይፈልጋል። ወደ ሙሉ ስራዋ፣ ወደ ሙሉ ወደ ተሰጣት ወደ ሙሉ አጀንዳዋ እንድትመለስ። መመለስ አለ አደለ? ታድሶ ውስጥ አንዱ definition ኣችን ውስጥ መመለስ ሚላላ እንድትመለስ እንድትታደስ ነው ይፈልጋል። የመጀመሪያው በዚህ ስራዋ ውስጥ ዋናውና የመጀመሪያው እንደምናውቀው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲጀምር የጀመረበት ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል አለ። ይሄ spirit፣ ይሄ መንፈስ ምን እንዳረግ? ወንጌል ለድሆች እንድሰብክ። ቤተ ክርስቲያን ወደ ወንጌል ስራዋ እንድትመለስ እግዚአብሔር ይፈልጋል። እየሰራን አይደለም ወይ? አይደለም። ግን መንፈስ ቅዱስ ግን ይህንን ይፈልጋል። ዛሬ በዚህ ማደስ ይፈልጋል እኛን። መንፈስ ቅዱስ በዚህ መልኩ ማደስ ይፈልጋል። ይህንን ጉባኤ እያንዳንዳችንን ወደ ወንጌል ስራ አንዱ ኃላፊነቷ ስለሆነ፣ የቤተ ክርስቲያን የእያንዳንዳችን ኃላፊነት ስለሆነ በዚህ መልኩ ማደስ ይፈልጋል። ከዛ ወደ ኋላ ብላ ከሆነ ቤተ ክርስቲያን ወደዛ በመመለስ ማደስ ይፈልጋል። የወንጌልን ስራ በኃይል እንዲሰራ፣ የነፍሳት መዳን በኃይል እንዲሰራ፣ የእያንዳንዳችን ዓላማና ሐሳብ የቤተ ክርስቲያን ሩጫ ወደዚያ እንዲሆን በመንፈስህ መንፈስ ቅዱስ ሆይ ምን አርገህ ልታድሰን፣ ምናችንን ልታድስ፣ ወዴት ልትመልሰን፣ ከሐዘን ወደ ደስታ እንዳመጣህ እኛን ደግሞ ወዴት ብንለው እንደ ቤተ ክርስቲያን ወደ ወንጌል ስራ፣ ወደ ተሰጣችሁ ወደ ዋናው ዓላማ እንድትመለሱ እንድትታደሱ እፈልጋለሁ መንፈስ ቅዱስ የሚለን በዛ ኃይል፣ በ zeal፣ በወኔ፣ በመንፈስ ቅዱስ እሳት ወደ ስራ ወደ ወንጌል እያንዳንዳችን እንድንመለስ፣ የወንጌል እሳት እያንዳንዳችን ልብ ውስጥ እንዲነድ፣ የጠፉት እንዲናፍቀን፣ የወንጌል ረሃብ እንዲገባ፣ ይህንን እንድንናፍቅ ይሄ የቤተ ክርስቲያን ዋና ስራዋ ዋና ተግባሯ ነው። ረሃብ እንዲገባ መንፈስ ቅዱስ እንደዚህ እያደረገ ማንቀሳቀስ ይፈልጋል። እኛን በመካከላችን የወንጌል ሸክም ከብዶብን ስንሮጥ፣ ስንነጋገር፣ ስናስብ ማየት ይፈልጋል። በእኛ ውስጥ ይህንን ማደስ ይፈልጋል። ቤተ ክርስቲያንን ወደዚህ ስራ ማስገባትና ማንቀሳቀስ ይፈልጋል። በዚህ መልኩ እንድንታደስለት ይፈልጋል። ሌላው ደግሞ ያኛው ዋናው ነው፣ ግን ደግሞ በመፈወስ የፈውስን ስራ በመስራት መንቀሳቀስ ይፈልጋል። ማደስ ይፈልጋል። ማደስ ስንል መመለስ ነው። ይሄ የቤተ ክርስቲያን አጀንዳዋ ነው። እዚህን እያልሰራች ከሆነ መታደስ አለባት ማለት ነው። መመለስ አለ፣ ወደ ተሰጣት ኃላፊነት መመለስ አለባት፣ መታደስ አለባት ማለት ነው። የእግዚአብሔር መንፈስ የፈውስም መንፈስ ነው። ስሙ ይባረክ። የሚፈውስ መንፈስ ነው። በመካከላችን በመፈወስ መንቀሳቀስ ይፈልጋል። እየፈወሰ መስራት ይፈልጋል። መፈወስ ይፈልጋል። የፈውስን ስራውን በቤተ ክርስቲያን ውስጥ የተሰጠው ስጦታዎች የተሰጡት ለማን ነው? ለ individual ለግለሰቦች አይደለም፣ አይደለ እንዴ? ለአካሉ መገንባት ነው። ብልቶች አንድ ጸጋ የተለያየ ጸጋ ሊገለጥባቸው ይችላል። ግን እግዚአብሔር ስጦታውን የሰጠው ቤተ ክርስቲያን እንድትጠቀም ነው። የልጁን መልክ በመምሰል ወይም ደግሞ ወደ ክርስቶስ ፍጹምነት እናድግ ዘንድ እያለ ይናገራል። የተሰጠን ስጦታ ኤፌሶን ላይ ሲናገር። ስለዚህ ስጦታው የተሰጠው ቤተ ክርስቲያን እንድትጠቀምበት ነው። የቤተ ክርስቲያን የተሰጠ ኃላፊነት ነው። የቤተ ክርስቲያን የተሰጠ ስጦታ ነው ፈውስ። ስለዚህ ያ በዚህ መካከል እንዲገለጥ መንፈስ ቅዱስ ይፈልጋል። ያ ከሌለ እንድንመለስ ወደዛ ይፈልጋል፣ እንድንታደስና ያ ነገር በመካከላችን እንዲንቀሳቀስ ይፈልጋል። ለሌሎች የተሰጠ አንድ ሰው ብቻውን የሚሰራው ሳይሆን ቤተ ክርስቲያን ውስጥ ያ እንዲንቀሳቀስ መንፈስ ቅዱስ ይፈልጋል። የታመሙ በዚህ መጥተው እንደታመሙ እንዲወጡ አይፈልግም። የቤተ ክርስቲያን ስራዋ ነው። የፈውስ ጸጋ ለቤተ ክርስቲያን የተሰጠ ነው። የታመሙ በዚህ ሊፈወሱ ይገባል። ሽማግሌዎች እጃቸውን በዘይት የታመመው ላይ ጭነው ይጸልዩ ይላል፣ ይፈወስማል ይላል። ይሄ ከእግዚአብሔር የተሰጠ ስጦታ ነው ለቤተ ክርስቲያን። ፈውስ በቤተ ክርስቲያን ውስጥ እንዲያልፍ ፈቃዱ ነው። በፈውስ ሰዎች እንዲጠቀሙ ፈቃዱ ነው። በሽተኞች በዚህ መጥተው እንዲፈወሱ ይሄ የመንፈስ ቅዱስ ፈቃድ ነው፣ የእግዚአብሔር ፈቃድ ነው። ስለዚህ ቤተ ክርስቲያን በዚህ መስመር ላይ ከሌለች ኦ ብላ ተነስታ መታደስ መመለስና ወደዚህ ስራ መግባት አለባት፣ መመለስ አለባት። ፈውስ በመካከላችን ሊሆን ይገባል።
ጊዜ አንድ ምስክርነት ሰምቻለሁ። የኛው ቤተክርስቲያን ሰዎች፣ የወንጌል ቲሞች ሊያገለግሉ አንድ ከተማ ሄደው ሲያገለግሉ፣ የኛው የቤተክርስቲያን ሰው ነው፣ ስላላስፈቀድኩት ነው ስሙንም አላነሳው። እየጸለየ የሚታይ physical፣ በአይን የሚታይ physical የሆነ ትልቅ ነገር የነበረበት ሰው ሲጸለይለት ከላዩ ተነሳ። እግዚአብሔር ይባረክ። አለ ማለት ነው በመካከላችን፣ ከሌላ ቦታ አይደለም የምንጠራው፣ አለ። እዚህ ውስጥ ስንት ሰው አለ የፈውስ ጸጋ ያለው? ለምን እየታመምን እንመለሳለን? ለምን ታመው ሰዎች ለምን ይመለሳሉ? ሌላ ቦታ ለጸሎት ለምን እንሄዳለን? የእግዚአብሔር መንፈስ በመካከላችን በክብር በኃይል አለ። ስሙ ይባረክ። ልንጠራው ልናመጣው አይደለም፣ አለ። ሊሰራ ግን ይፈልጋል። መስራት ፈልጎ ነው ዛሬም በዚህ መልኩ መስራት እፈልጋለሁ የሚለን። ይዳሰን፣ ይስራን። ታመን መተን አንመለስ። የታመሙ ላይ እጅ ይጫን፣ ፈውስ ይለፍ፣ ይጽናና፣ ሰው ከበሽታው ነፃ ይውጣ። በክርስቶስ ኢየሱስ ላይ የነበረ ያ መንፈስ በእኛ አለ። ድውዮቹን ያመጡለት ነበር፣ ሁሉም ይፈወሱ ነበር ይላል። ያ መንፈስ ዛሬ በእኛ መካከል አለ። ስለዚህ ወደዛ እንመለስ ይለናል መንፈስ ቅዱስ። በዛ መታደስ እንዲሆንላት እፈልጋለሁ ይለናል። ሌላኛው ደግሞ የትንቢት ጸጋ፣ ጸጋ ብቻ ስጦታ ቤተክርስቲያን በዚህም እንድትታደስ ይፈልጋል። እግዚአብሔር አምላክ የመናገር ሱስ የለበትም፣ እናውቃለን አደለ? የመናገር በቃ እንዲህ ሆኖ እንደዚህ የማለት ሱስ ስላለበት ሳይሆን ለማህበሩ ስለሚጠቅመን ነው። ስንት ጊዜ ነው ግራ የተጋባችሁት? ስንት ጊዜ ግራ ተጋብታችሁ ድምፅ ፈልጋችሁ ታውቃላችሁ? እግዚአብሔር እንደው እንዲህ ቢለኝ ምን አለበት? እግዚአብሔር እንደው ይሄ ነው መንገዱ ብሎን ስንት ጊዜ አስባችሁ ታውቃላችሁ? Still አሁን እዚህ ውስጥ ስንት ሰው አለ የሆነ ነገር መፍትሄ የፈለገ፣ እግዚአብሔር እንደው ምን ነው ይሄ ነው ባለኝ፣ ወይ ስለዚህ ነገር እንዲህ ባለኝ፣ ስለዚህ በተናገረኝ እያለ ስንት ሰው አለ በዚህ? ለሌሎች ሰዎች የተሰጠ ስጦታና በሌሎች አብያተ ክርስቲያናት እንዲገለጥ ብቻ የተሰጠ ነገር አይደለም። ለአካሉ ለቤተ ክርስቲያን የተሰጠ ስጦታ ነው። እዚህ እንዲገለጥ መንፈስ ቅዱስ ይፈልጋል። መናገር ይፈልጋል። አቅጣጫ ማሳየት ይፈልጋል። ለአባቶች ስለ ልጆቻቸው ሊናገር ይፈልጋል። ስለ ነጋቸው አትስጉ፣ ልጆቻችሁ በእኔ እጅ ናቸው፣ በዚህ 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 መንገድ ነው የሚሄዱት ማለት ይፈልጋል። ድምፁን መላክ ይፈልጋል። አቅጣጫ ማሳየት ይፈልጋል። እንዳልኳችሁ የመናገር ስላለበት አይደለም። እግዚአብሔር necessary እንደሆነ ለቤተ ክርስቲያን ስለገባው ነው እነዚህን ስጦታዎች የሰጠው። ስለዚህ function እንዲያደርጉ እንዲሰሩ ያስፈልጋል። መንፈስ ቅዱስ ያንን ወደ ቤተ ክርስቲያን መመለስ ይፈልጋል። ያ እንዲሰራ ማየት ይፈልጋል። በዚህ እንዲንቀሳቀስ ይፈልጋል። እግዚአብሔር ይህንን ማድረግ ይፈልጋል። ሌላው ከአጋንንት እስራት ሰዎች ነፃ እንዲወጡ ይፈልጋል። አሁን ሌሎች ሰዎችን እያሰብን እንድንሰማ ስለማልፈልግ ነው ወደ ራሳችን ማመጣው። በሽታ ስንት ጊዜ ታመን ፈውስ ናፍቀናል። ጌታ ሆይ ምን ነው በደረስክ፣ እዚህ ባለ በወንድማችን አንድ እጅ ጭኖ ከላያችን ላይ ቢገፈፍልንስ? አቅጣጫ ጠፍቶብን መተን አጠገባችን ያለው በአንድ በወንድማችን፣ በእናታችን፣ በእህታችን እግዚአብሔር ስላለህበት ሁኔታ ይሄንን ይላል እፎይ ብለን ብንወጣስ? በአጋንንት የታሰሩ ስንት ጊዜ መጥተው ወጥተዋል ከዚህ ጉባኤ ከነቀንበራቸው። ሰው በስጋ እስር ቤት እንኳ ሲሆን ምን ያህል አስጨናቂ እንደሆነ አስቡት። መውጣት አይቻልም። የምትፈልጉትን ማድረግ አትችሉም። የወደዳችሁትን መስራት አትችሉም። Spiritual bondage በክፉ በዛ ላይ ደግሞ የታሰረ ሰው ምን አይነት ጨለማ ውስጥ እንዳለ አስቡት። ነፃነትን በውጪ በሌሎች ሰዎች ውስጥ ያያል። ልክ በሴል እንደታሰረ ሰው ውጪ ያሉ ነፃነት ያላቸውን እያየ እሱ ግን ማድረግ እንደማይችል፣ በ spiritual ነፃነት በመንፈሳዊ ነፃነት የሚመላለሱትን እያየ ግን በነፃነት መኖር የማይችል የታሰረ የተጨነቀ ምን ያህል ክፉ abuse ሊያደርገው እንደሚችል አስቡት። ዲያብሎስ ጨካኝ የሆነ በዛ bondage ውስጥ ያሉ ሰዎች ለምን መጥተው ተመልሰው ይወጣሉ? እዚህ ካልተፈወሱ፣ እዚህ ነፃ ካልወጡ፣ እዚህ ቀንበራቸው ካልተሰበረ፣ ያ ሰንሰለት እዚህ ካልተሰበረ፣ ያን ሰንሰለት የሚሰብረው እኮ የእግዚአብሔር ልጅ ኢየሱስ ክርስቶስ እኮ ያለው እዚህ ነው። ሃሌሉያ! ያ መንፈስ እኮ ያለው እዚህ ነው። ስለዚህ ያ መንፈስ በዚህ መልኩ ወደዚህ መመለስ ይፈልጋል። የሚሰራበት ቦታው ይሄ ነው። ደግሞ ይሄ ቤቱ ነው። እዚህ ነው መስራት የሚችለው የሚፈልገው። በሁሉ ስፍራ ይሰራል። አዎ፣ ግን ይሄ ቤቱ ነው። የእግዚአብሔር ቤት ነው። ይሄ ቤት የሰዎች የነፃነት ቤት ነው። ስለዚህ ሰዎችን ከእስራታቸው ነፃ ማውጣት ይፈልጋል። በአጋንንት የታሰሩ መጥተው እንዲወጡ አይፈልግም። ከላያቸው ላይ እንዲሰበር ነፃ እንዲወጡ ይፈልጋል። ስለዚህ በዛ መመለስ ይፈልጋል። ሌላ ሰው ደግሞ አይመጣም። ሌላ ሰው ጠርቶልን፣ አንድ ሌላ ሰው ከሌላ ቦታ አምጥቶልን እዚህ አይሾምልንም፣ አያስቀምጥልንም። ያው ሕያው ያ ሰውም ቢመጣ የሚመጣው ያንኑ ዛሬ እኔና እናንተ ውስጥ ያለውን መንፈስ ይዞ ነው። ሌላ ልዩ መንፈስ ይዞ አይመጣም።
ያ ሕያው መንፈስ በመካከላችን አለ። አዲስ መንፈስ እየጋበዝን አይደለም። እኛው ጋር ያለው መንፈስ ልስራ፣ ልንቀሳቀስ፣ ሰንሰለትን ልበጥስ እያለ ነው። ይህንን በማድረግ መመለስ ይፈልጋል። መንፈስ ቅዱስ ማደስ ይፈልጋል ቤተክርስቲያን። ቤቱ የጸሎት ቤት ነው፣ ቤቴ የጸሎት ቤት ነው ብለዋል። ጸሎት በዚህ ስፍራ እንዲበዛ እንዲፈስ ይፈልጋል። ያ ከጎደለ ቤተክርስቲያን ሙሉ አይደለችም። ስለዚህ በጸሎት መመለስ ይፈልጋል። የጸሎት ረሃብ፣ ጥማት፣ ጩኸት፣ ጌታ ሆይ የሚል ድምፅ እንዲሰማበት ይሄ ቤት ይፈልጋል። ያንን በማድረግ መመለስ ይፈልጋል። መንፈስ ቅዱስ በሙላት የማይሰራባት ቤተ ክርስቲያን መታደስ አለባት። ተሐድሶ እንደሚያስፈልጋት ሊገባት ይገባል። በሙላት እንድትሰራ የተጠራችበትን እየሰራች ካልሆነ መታደስና መመለስ አለብኝ፣ ልታደስ ማለት አለባት። ቤቱ የጸሎት ቤት ነው፣ ጸሎት ያስፈልጋል። ቤቱ የፈውስ ቤት ነው፣ ፈውስ ያስፈልጋል። ቤቱ የነጻነት ቤት ነው፣ የታሰሩ ነፃ መውጣት አለባቸው። ቤቱ የአምልኮ ቤት ነው፣ መመለክ በኃይል መመለክ አለበት። ቤቱ የኃይል ቤት ነው። የደከሙ በመንፈሳቸው የደቀቁ ሰዎች መጥተው በመንፈስ ቅዱስ ኃይል ተነቃቅተው ኃይላቸው ታድሶ መሄድና መውጣት አለባቸው። የኃይል ቤት ነው። ቤቱ ሚስጥር የሚገለጥበት ቤት ነው። ሰዎች ያሉበት እንቆቅልሽ የሚገለጥበት፣ እግዚአብሔር የሚገልጥበት፣ ይሄ ነው ያለህበት፣ ይሄ ነው ያለሽበት የሚልበት፣ ነፃ የሚያወጣበት፣ ሚስጥርን የሚገልጥበት ቤት ነው። እግዚአብሔር ይባረክ። ይህንን ሁሉ ያ አንዱ መንፈስ ያደርጋል። ያ አንዱ መንፈስ ደግሞ በጣም ደስ በሚል ሁኔታ አሁን ራሱ በመካከላችን አለ። በእያንዳንዳችን ውስጥ አለ። ይሄ ኃያል መንፈስ በመካከላችን አለ። ታዲያ ምን እናርግ? ምን እናርግ? እንድንታደስ ምን እናርግ? እንድንመለስ ምን እናርግ? ቤተ ክርስቲያን እነዚህና ሌሎችም የምትጠቅሷቸው ይኖራል። ይሄም እኮ አለ መንፈስ፣ ይሄም እኮ የምትሉት አለ። እነዛ ካልተመለሱ ቤተ ክርስቲያን እንደዚህ ነው የምትሆነው፣ ታንጋድዳለች በአንድ በኩል ብቻ። ቀጥ ብላ መቆምና ሙሉ ስራዋን መስራት አትችልም። ይህን ማወቅ አለብን። ይህን ማወቅ አለብን። ምን እናርግ ለሚለው አንድ በጣም ወሳኝ ነገር አለ። በጣም ወሳኝ፣ በጣም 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 ወሳኝ ነገር። ለዚህ ልክ ስነግራችሁ ይሄን ነው እንዴ እንዳትሉ፣ ግን በጣም ወሳኝ የምናውቀው ግን በጣም important በጣም ወሳኝ የሆነ እግዚአብሔር አምላክ ይህንን ሁሉ የሚሰራበት አንድ ነገር አለ። ይሄም ከእውነተኛ የመታደስ ጥማት የመነጨ፣ ከእውነተኛ የመታደስ ጥማት የመነጨ ወይም ደግሞ ወደ እውነተኛ የመታደስ ጥማት የሚያደርስ ጸሎት ያስፈልጋል። ሃሌሉያ። ከእውነተኛ የመታደስ ጥማት የመነጨ ወይም ደግሞ ወደ እውነተኛ የመታደስ ጥማት የሚያደርስ፣ ጥማቱ ከሌለን ምን እናርግ? ያንንም የምናመጣው በምንድን ነው? በጸሎት ነው። ሃሌሉያ። ይሄ በጣም important ነው። በቃ ቤተ ክርስቲያን በጸሎት ነው የምትሰራው። እዚህ ቦታ ይጮሃል፣ ከሳምንት ሳምንት ከሰኞ እስከ እሑድ ይጮሃል፣ አውቃለሁ። በተለያየ መንገድ ይጮሃል። አብዝተን እንጩህ ነው መንፈስ ቅዱስ እያለን ያለው። አብዝተን እንጠማ፣ አብዝተን እንጩህ። ይሄ ነገር እንዲሆን አብዝተን እንጠማ። ከእውነተኛ የመታደስ ናፍቆት እንጩህ። ከእውነተኛ የመታደስ ጥማት እንጩህ። ጥማቱን በውስጣችን ፈልገን ካጣነው፣ በጣም በርድ ብርድ ብሎን ደክመን ከተገኘንም ተስፋ አለ። ያንን እውነተኛ የሆነ የመታደስን ጥማት ደግሞ ያው ጸሎት መልሶ እኛ ውስጥ ያመጣል። በጸሎት ጥማት ይመጣል። በጥማት ደግሞ የእግዚአብሔር እጅ በመካከላችን ይገለጣል። መታደስ ይመጣል። ኃይል ይመጣል። ክብር ይመጣል። ፈውስ ይመጣል። መጽናናት ይመጣል። ነፃነት ይመጣል። አንድ ቦታ ላይ በቤተ ሳይዳ መጠመቂያ የነበረው 38 ዓመት ሽባ የነበረው ሰው ትዝ ይላችኋል። ጌታ ኢየሱስ ዮሐንስ 5 ላይ ሄደና ወደዛ ከተማ ገባ እና ያ ሽባ እና በዛ አካባቢ የነበሩ ሰዎች ምን የሚናፍቁ ይመስላችኋል? እነዛ በተለያየ ችግር ውስጥ ያሉ ሰዎች ትኩር ብለው ቁጭ ብለው ነውጥ ይናፍቃሉ። አይገርም? ነውጥ ነው የሚናፍቁት። ነውጥ ይናፈቃል እንዴ? አዎ፣ እየናፈቁ የነበሩት ነውጥ ነው። ዝም ያለ ነገር፣ ዝምታ፣ ዝም መባል ባለበት ቦታ ያለ ዝምታ ትክክለኛ ዝምታ ነው። እንቅስቃሴና ድምፅ በሚያስፈልግበት ቦታ ያለ ዝምታ ግን ሁከት ነው። አደለ? ዝምታ በቦታው ጥሩ። ዝምታ እንቅስቃሴ፣ ስራ፣ ድምፅ በሚያስፈልግበት ቦታ ያለ ዝምታ ግን ትክክለኛ ዝምታ አይደለም።
አይደለም፣ አይደለም። ዝም መባል ቦታ ባለበት ቦታ ያለ ድምፅ ሁከት እንደሆነ ሁሉ ድምፅና እንቅስቃሴ በሚያስፈልግበት ቦታ ያለ ዝምታም ሁከት ነው። እና እነዛ ሰዎች ዝምታውን አይወዱትም። ሽባዎች ናቸው፣ በተለያየ ችግር ውስጥ ያሉ። ዝምታ ዝም ሲል ደስ አይላቸውም። ለምን ከተባለ የእግዚአብሔር መልአክ ይመጣና ውሃው ምን ያደርገው ነበር ይላል? ያናውጠው ነበር። ባናወጠው ጊዜ ቀድሞ የገባ ምን ይሆናል? ይፈወሳል። ስለዚህ ጥማታቸው ነውጥ ነው። ከመችመች ተናወጠ ነው የሚጠሙት፣ ያንን ነው። የነውጥ ጥማት አለባቸው። እስኪናወጥ ይጠብቃሉ በናፍቆት። ከመችመች ተናወጠ እያሉ ይጠሙ ነበር። መልአኩ መጥቶ እስኪያናውጠውና እስኪገቡ እስኪፈወሱ ይናፍቁ ነበር። መንፈስ ቅዱስ ይኸውላችሁ እየናፈቅን ያለነው እንቅስቃሴ፣ ድምፅ፣ ጩኸትና ድራማን አይደለም። እኔ የምለው የተለያየ ቦታ የምናያቸው ብዙ ነገር አእምሯችን በዛ ስለተያዘ ለትክክለኛው ነገርም የተወሰነ resist እናደርጋለን። ሌሎች ቦታ abuse ሲደረግ ስለምናይ፣ የመንፈስ ቅዱስ ስጦታ ስራ abuse ሲደረግ ስለምናይ፣ ግን እየናፈቅን ያለነው እዚህ እሱን አይደለም። ድምፅ፣ ጩኸትና ድራማን አይደለም። እውነተኛ ነፃነትን ነው። እውነተኛ ፈውስን ነው። እውነተኛ ህይወትን ነው። እውነተኛ መታደስን ነው። ስለዚህ ነውጥ ያስፈልገናል። ምን አይነት ነውጥ? መንፈስ ቅዱስ የሚሰራው፣ የሚያንቀሳቅሰው። የእግዚአብሔር መንፈስ መጥቶ ጉባኤያችንን ያንቀሳቅስልን። የገባ ሁሉ እንዲፈወስ ያንቀሳቅስልን። ያዘነ ሁሉ ገብቶ እንዲጽናና ያንቀሳቅስልን። ያኔ መልአኩ መጥቶ ውሃውን ባንቀሳቀሰ ጊዜ የገባ ሁሉ ይፈወስ እንደነበረ የእግዚአብሔር ሕያው መንፈስ በዚህ ጉባኤ ገብቶ ያንቀሳቅሰን። ፈውስን በመካከላችን ለማድረግ ያንቀሳቅሰን። ነፃነትን ለማድረግ ያንቀሳቅሰን። እና የምፈልገው ይሄን ነው ነው የሚለን መንፈስ ቅዱስ። ላንቀሳቅስ ፈልጋለሁ፣ የገባ ሁሉ እንዲፈወስ። ጎብጣ የምትመላለሰው ያቺ ሴት ትዝ ይላችኋል። እቺ የአብርሃም ዘር ሆና ልጅ ሆና ጎብጣ ትመላለሳለች ያላት የሚገባት እኮ ናት። ፈውስ የሚገባት፣ ነፃነት የሚገባት፣ ጎብጣ ግን ትመላለስ ነበር። ጌታ ኢየሱስ መጣና ገፈፈላት። ዛሬ በመካከላችን ፈውስ የሚገባቸው የእግዚአብሔር ልጆች ሆነው በጭንቀት፣ በ confusion፣ በግራ መጋባት፣ በልጆቻቸው ተክዘው፣ በልጆቻቸው ሕይወት ተክዘው ቤተሰብ ለምን ይመላለሳሉ? ሕያው መንፈስ፣ ነፃ የሚያወጣ አቅጣጫ የሚያሳይ መንፈስ በዚህ እያለ ለምን ፈውስ ባጣ በሽታ ለምን ሰዎች ይመላለሳሉ? ክቡር መንፈስ፣ ፈዋሽ መንፈስ በመካከላችን እያለ፣ ሃሌሉያ። በዚህ ስፍራ መንፈስ ቅዱስ ያንቀሳቅሰን፣ ለፈውስ፣ ለሕይወት፣ ለነፃነት ያንቀሳቅሰን። ይሄ የሚያድስ መንፈስ ስሙ ይባረክ። ይሄ የሚያድስ መንፈስ ስሙ ይባረክ። የሚያድስ መንፈስ። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ። በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆረጥህ ዘንዶውን የወጋህ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረቅኸው፣ የዳኑትም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለህምን? የእግዚአብሔር ክንድ ሆይ ተነስ። የእግዚአብሔር ክንድ ሆይ ተነስ። የእግዚአብሔር ክንድ ሆይ ተነስ። ጥንት የሰራህ የእግዚአብሔር ክንድ ሆይ ተነስ። ድሮ የሰራህ የእግዚአብሔር ክንድ ሆይ ተነስ። አባቶችን የመራህ የእግዚአብሔር ክንድ ሆይ ተነስ። ባህሩን ያደረቅህ የእግዚአብሔር ክንድ ሆይ ተነስ። እንጸልይ። ክቡሩ የእግዚአብሔር መንፈስ፣ ክቡር የእግዚአብሔር መንፈስ፣ ክቡር የእግዚአብሔር መንፈስ፣ ክቡር የእግዚአብሔር መንፈስ፣ ሕያው መንፈስ፣ የሚሰራ መንፈስ፣ ጽኑ መንፈስ፣ ኃያል መንፈስ፣ ፈዋሽ መንፈስ፣ ነፃነት የሚሰጥ መንፈስ፣ ቀንበር የሚሰብር መንፈስ፣ የሚያጽናና መንፈስ፣ ሚስጥር የሚገልጥ መንፈስ፣ ሰንሰለት የሚበጥስ መንፈስ፣ ኃያል መንፈስ፣ ክቡር መንፈስ፣ ጋበዝንህ በጉባኤያችን፣ ፍቃዳችንን ነገርንህ። መንፈስ ቅዱስ አንቀሳቅሰን፣ መንፈስ ቅዱስ አንቀሳቅሰን፣ መንፈስ ቅዱስ የገባ ሁሉ እንዲፈወስ አንቀሳቅሰን፣ መንፈስ ቅዱስ ሰንሰለት እንዲበጠስ አንቀሳቅሰን፣ መንፈስ ቅዱስ ሸክም እንዲራገፍ አንቀሳቅሰን፣ መንፈስ ቅዱስ በሽታ እንዲቀልጥ አንቀሳቅሰን፣ መንፈስ ቅዱስ ቃልህ በስልጣን በመካከላችን እንዲሰራ አንቀሳቅሰን፣ መንፈስ ቅዱስ የአምልኮ ኃይል በኃይል እንዲገለጥ አንቀሳቅሰን፣ መንፈስ ቅዱስ። ጋበዝንህ የጌታ መንፈስ፣ እሺ እንላለን መንፈስ ቅዱስ፣ እንታደሳለን መንፈስ ቅዱስ፣ እንፈቅዳለን መንፈስ ቅዱስ። ጌታ መንፈስ ቅዱስ ስምህ ይባረክ። በመካከላችን ስለነበርክ ተመስገን። ሕያው ቃልህን ስለተናገርከን ተመስገን። ደግሞ በከንቱ ቃልህን አላክም እግዚአብሔር ሆይ፣ ከዚህ ማለዳ ጀምሮ በቃልህ ሕያውነት የምትሰራው ታላቅ ስራ በዚህ ስፍራ ስላለ እናመሰግንሃለን። በቃልህ ሕያውነት የምትሰራው ታላቅ ስራ በዚህ ስፍራ ስላለ እናመሰግንሃለን። ለማህበራችን ስለራራህ እናመሰግንሃለን። አይተህን ስላዘንክልን እናመሰግንሃለን። በሙሉ ኃይላችን እንድንነሳ እንድንቆም ስለወደድክ ስለራራህልን እናመሰግንሃለን። ክብር በሰማይ በምድር ላንተ ብቻ ይሁን። ከፍ ከፍ እናደርግሃለን። ተመስገን መንፈስ ቅዱስ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።